የኔ ጌታ ለምን እንዋሻለን?
ወይም ይቺን process
እኔ 1 ሚሊዮን ብሩን ስጠኝ።
አይደለ? ሁለት አማራጭ ልሰጥህ። አንደኛው አማራጭ ምንድነው? 0.01 ሳንቲም ዛሬ አለህ፣ ግን በየቀኑ double እየሆነልህ ይሄዳል። ለአንድ ወር ነው የምናወራው። Double እየሆነልህ በየቀኑ ይሄዳል። 0.01 ናት ዛሬ፣ 0.01 ናት። ነገ ደግሞ 0.02 ናት። ከነገ ወዲያ በሶስተኛው ቀን 0.04 ናት። እሱን አንድ ወር መጨረሻ ላይ መቀበል ትፈልጋለህ ወይስ ደግሞ ወሩንም አንሂድ ዛሬ 1 ሚሊዮን ብር ልስጥህ? ወይም ይቺን process
የኔ ጌታ ለምን እንዋሻለን? እኔ 1 ሚሊዮን ብሩን ስጠኝ።
አይደለ? እኔ አሁን ይችኛዋን example ስወስዳት እንዴት መሰለ፣ አንድ ሚስት መጣችና ለአንድ ባል ይህን ጥያቄ ጠየቀችው።
በቃ የኔ ምላሽ አግኝተዋል። የኔ ምላሽ
ምንድን
ምን ሆነ ያንተ ምላሽ?
1 ሚሊዮን ነው የምመርጠው።
ብትወስድ? የሚገርም በዛ ባየሁትም ቪዲዮ ላይ የመረጠችው ያን ባልየው የመረጠው 1 ሚሊዮኑ ነው። ግን በጣም ነው የሚያስደነግጠ። በ15ኛው ቀን 163 ብር ከምናምን የደረሰች ሳንቲም መጨረሻ 30ኛው ቀን ላይ ስንት ብትሆን ጥሩ ነው? 5 ሚሊዮን 300 ምናምን ሺህ ብር ነው የመጣችው።
እኔ እወጣለሁ ዛሬ ስቱዲዮ ለቅቄ። ይሄ ሊሆን አይችልም።
በእውነት calculate double።
በምን አይነት መልኩ?
አሁን እሱን ነው የዛሬ መነሻችን። በትንሽ የታመነ ትልቅ ይደርሳል። እኛ እናየውም። ይቺ በየቀኑ የምናደርጋትን እያንዳንዷን እንቅስቃሴ አትታይም እኮ። ዛሬ አሁን ጠዋት ጂም ስገባ የዛሬ ውጤት የምታመጣውን አላያትም። ለምን አትቀርም ይሉኛል እኮ፣ አትታይም።
ትክክል።